መጀመሪያ CapCut ላይ እንገባለን። CapCut ን ጠቅ አድርገን ገብተን new project የሚለውን እንነካለን፣ እንገባለን። ከገባን በኋላ አንድ ቪዲዮ እንመርጥለታለን። ቪዲዮአችን መርጠን ወደ ውስጥ እንገባለን። ከገባን በኋላ ቪዲዮውን እንደዚህ እያደረግን የሚቆረጥ ወይም ደግሞ የማያስፈልግ ካለ በመሀል እየቆረጥን እንደዚህ እናስገባለን። ካስገባን በኋላ አሁንም ደግሞ ሌላ ቪዲዮ add ብለን የምንጨምር ይሆናል። Add ብለን እንጨምራለን፣ እንገባለን። ከገባን በኋላ ይህንን ቪዲዮ ደግሞ እንዲሁ check እናደርጋለን። Check ካደረግን በኋላ ወደ ውስጥ እንገባለን። የማያስፈልግ part ኡን እንቆርጣለን። ከቆረጥን በኋላ እንደዚህ አድርገን አሁንም add overlay ብለን እንነካና ወደ ውስጥ እንገባለን። ገባን በኋላ overlay የምንላቸው እንደዚህ እየነካን ወደ ውስጥ እንገባለን። ይኸው overlay አድርጌያለሁኝ። እንዲህ zoom እያደረግን ቦታውን እናስተካክልለታለን። ካስተካከልን በኋላ ከታች ካሉት ምርጫዎች ማክስ የሚለውን ነክተን ወደ ውስጥ እንገባለን። ትንሽ process እያደረገ ነው። Process አድርጎ ሲከፍትልን ማክስ የሚለውን የምናስተካክል ይሆናል ማለት ነው። አሁን ከፍቶልናል። ስለዚህ ማክስ የሚለውን ነክተን add overlay የሚለውን ደግሞ ነክተን እንደዚሁ ገብተን ሌላ ቪዲዮ በላዩ ላይ እንጨምራለን። ከጨመርን በኋላ እንደምትመለከቱት ቦታውን አስተካክለን እናስቀምጣለን ማለት ነው። በቃ አስተካክለን አሁን ይሄ overlay ያልኩት የቲክቶክ button ትንሽ እየተመቸ ስላልሆነ ነው እንደዚህ ደጋግሜ እንትን የምለው። አሁን እዚህ ጋር እንደዚህ አድርገን background ኡን እናጠፋለን። ካጠፋን በኋላ እንደዚህ አመቻችተን እና ቦታ ላይ እናስቀምጠዋለን። አስቀመጥን በኋላ አሁንም ደግሞ እንደዚህው ትንሽ የሚቀረው ስላለ ነክተን ተወሰነ እንደዚህ እንቀንሰዋለን። እንደዚህ ስንቀንሰው ዳር ለዳር ያሉ ቀንጠጢት ሌላ ምልክቶች ጠፍቶ ቲክቶክ ምልክቷ ብቻ ቁጭ ትላለች ማለት ነው። ስለዚህ እንደዚህ ከነካን በኋላ ወደ ኋላ እንመለስና ደግሞ አሁን add overlay እንላለን። Add overlay ብለን ደግሞ አሁንም እንደዚሁ እናስገባለን። ካስገባን በኋላ ቦታውን እንደዚህ እናመቻችለታለን። ካመቻችን በኋላ ሪሙቭ ብዬ ነክተን እንደዚሁ ደግሞ ትንሽ ባክግራውንድን ሪሙቭ እናደርግለታለን። ከዛ ዳር ለዳር ያሉ ቀንጤጦች እንደዚህ ካጠፋን በኋላ ቦታውን አስተካክለን እናስቀምጠዋለን። ካስቀመጥን በኋላ አሁንም ደግሞ ሌላ add overlay ብለን እናስገባለን። Add overlay ብለን ካስገባን በኋላ ደግሞ እንደምትመለከቱት የሚመቸን ወይም ደግሞ አሪፍ የሆነ አንድ color እንመርጣለን ማለት ነው። Okay፣ እሺ፣ Scroll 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 አድርገን አንድ color መረጥን። ይህን color እንደዚህ ያስገባለታለሁ። ካስገባው በኋላ በታች እንደዚህ ወደታች ትንሽ ሰፋ አድርጌ ዝቅ አድርጌ አስቀምጠዋለሁ። ካስቀመጥኩ በኋላ እዚህ ጋር እንደምትመለከቱት ካሉት icon ኦች መርጠን ማክስ የሚለውን ነክተን ማክስ እንለዋለን። ማክስ ስንለው እንደዚህ ብሎ አድርገን ወደ ላይ እንደዚህ ጠጋ አድርገን ማክስ እናደርገዋለን ማለት ነው። ትንሽ ብዙን እንዳይለይ በቃ እንደዚህ ትንሽ blur አድርገን እንተዋለን። እስከ መጨረሻው እንደዚህ ጎተት እናደርገዋለን። ከመጨረሻው ስንደርስ እናቆማለን ማለት ነው። ከቪዲዮ መጨረሻ ስንደርስ ስለዚህ እዚህ ጋር እናቆመዋለን። ካቆምን በኋላ አሁን ደግሞ እንመለስና እንደገና add overlay እንላለን። Add overlay ብለን አሁንም አንድ color ነክተን እንገባለን ወደ ውስጥ። ያን color ከገባን በኋላ እንደዚህ ወደ ላይ አድርገን ሰፋ አድርገን እናስቀምጥና አሁንም ማክስ የምትለዋን እንጫናለን። ማክስ የሚለውን ከተጫን በኋላ እንደዚህ አድርገን የተወሰነ ሳብ አድርገን ማክስ እናደርገዋለን። ትንሽ ብዙውን እንዳይለይ በቃ ወደ ኋላ ትንሽ በቃ አሁን እንደዚህ ካደረግን በኋላ እስከ መጨረሻው ድረስ stretch እናደርግና እንወስደዋለን፣ እናቆማለን ማለት ነው። እዛ እንደዚህ ካደረግን በኋላ የሚቀረን ምንድን ነው? አንዳንድ ነገሮችን ማስተካከል ይሆናል ማለት ነው። ስለዚህ add overlay ብለን አሁንም ደግሞ አንድ ቪዲዮ እንጨምራለን። እሱ ምንድን ነው? የቲክቶክ ምልክቷን ከጨመርን በኋላ እንደዚህ አድርገን ባክግራውንዷን ሪሞቭ እናደርግለታለን። ሪሞቭ አድርገን እንወጣለን ማለት ነው። ከወጣም በኋላ ተመልካቾች እንግዲህ እንደምታዩት ሰርተን ጨርሰናል። እንዲህ አድርገን check አድርገን እናየዋለን። Check አድርገን ካየነው በኋላ እንደዚህ አድርገን ከጨረስን በኋላ እንግዲህ ከላይ ከምትመለከቱ ምልክቶች አንዱን እዚህ ጋር aspect ratio እንሰጠዋለን። ቲክቶክ ብለን እናስቀምጥና next ብለን እንወጣለን። ከዛ ከላይ 1080 የሚለውን ትክክለኛ 1080 እናደርገዋለን። እዛ ኤክስፖርት የምትለዋን ነክተን ኤክስፖርት እናደርጋለን። ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ subscribe ማድረግ እንዳይረሳ። ቻው።